አጥፍቻለሁ። ከልብሽ ከአንጀትሽ እንዲምረኝ ፈጣሪ እንዲምረኝ ምሕረቱን እንዲልክልኝ ይቅር በይኝ፣ ይቅር በይኝ።
ይቅር ይበልሽ። ይቅር ይበልሽ። ይቅር ይበልሽ፣
በሁለቱ መሀል እናትና ልጅ አይጋጭም አይባልም፣ ይጋጫል። ጉልቻና ጉልቻ ይጋጫል። ሶስተኛ ወገን ግን እኔ
ከአንጀትሽ ይማርሽ በይኝ።
ይማርሽ።
ሕክምናም እንዲስተካከልልኝ ከልብሽ ይቅር በይኝ።
ሆዴ ውስጥ ሸር የለም፣ ሸር አለ።
ታለቅሳለች። ስለ እናቷ ማንም ምንም እንዲናገር አትፈልግም። ራሷን ብትናገር እንጂ ሌላ ሰው እንዲናገርባት አትፈልግም።
ይቅር ይበልሽ፣ ይቅር ይበልሽ።
እውነቱንም ደግሞ ታማን የመጣች እዚህም ስትመጣ ደግሞ እንግዲህ የጠበቀችው ነገር ያላገኘችው ስለነበር ይመስለኛል። በጣም ሁሌ ማልቀስ ነው ማልቀስ ነው።
ይቅር በይኝ፣ ይቅር በይኝ፣ ይቅር በይኝ።
ይሄንን አስተውልኝ፣ ይሄን አስተውልኝ።
ይሄንን ከማድረግ ወደ ኋላ አልልም፣ አደርገዋለሁ።
ዋናው የዛሬዋ ቀን ማስተካከል ትችላለች ይህን ችግር።
ግዙልኝ፣ ይቅር በይኝ።
ይቅር ይበልሽ ገብርኤል።
በአብ በወልድ በመንፈስ ቅዱስ ስም አሐዱ አምላክ አሜን።
ልጄ ምን ነው ተሻሚ? ውይ ለካ ተዛ
ይሃ ሚዲያን ማመስገን እፈልጋለሁ። እጅግ በጣም በጣም እግዚአብሔር ያክብርልኝ። እግዚአብሔር እድሜና ጤና ይስጣችሁ። እውነት ለወገን ደራሽ ነውና እግዚአብሔር አሁንም ባላችሁ ላይ ነገር ጨምሮ ይስጣችሁ።
ክፋት አይንካብኝ፣ ይበርክቱልኝ። ክፉ ለእነሱ የመጣው ለራሱ ለባለቤቱ ለባላመጣው ይመልስለት። ልጆቼ ውሎ ይግቡ፣ እንቅፋት አይንካብኝ።
ባልንጀራህ የበደለህን በደል ይቅር በለው፣ የዚያን ጊዜ ፈጣሪ ኃጢአትን ይቅር ይልልሃል። አንተ ሰው ሆነ እንዳንተ ያለውን ሰው ከተቀየምክ እግዚአብሔር እንዴት ይቅር በለኝ ትለዋለህ? እንዳንተ ያለውን ሰው ይቅር ሳትል ኃጢአትን ይቅር እንዲልህ አምላክህንስ እንዴት ትለምነዋለህ? ከመጽሐፈ ሲራክ ምዕራፍ 28። በሌላ በኩል አላህ ኃጢአታችንን ይቅር እንዳለ ሁሉ እኛም የበደሉንን በይቅርታና በምህረት ማለፍ ይገባናል። ለሁሉም ይቅርታና ምህረትን የሚያደርግ በመጨረሻ ላይ ከአላህ ሽልማቱን ያገኛል። በታላቁ መጽሐፍ ቅዱስ ላይ እንዲሁም በቁርአን ላይ የሰፈሩ መልእክቶች ናቸው። እነዚህ የይቅርታ ቃላቶች ከፈጣሪያችን የምንገናኝባቸው፣ ከፈጣሪያችን ትምህርት የምንወስድባቸው ናቸው። ሰላም ጤና ይስጥልን ክቡራትና ክቡራን የእዮሃ ሚዲያ ቤተሰቦቻችን፣ ይህ እዮሃ ሚዲያችን ነው። እንኳን ለ2014 የዘመን መለወጫ በዓል በሰላም አደረሳችሁ። ዘመኑ የሰላም፣ የጤና፣ የፍቅር፣ የአንድነት እንዲሆንልን እንመኛለን። በያላችሁበት ጥሩ በዓልን አሳልፉ። ዛሬ የተገኘነው ከቤተልሔምና ከእናታችን ቤት ውስጥ ነው። እዚህ የተገኘነው ከዚህ ቀደም በቀረቡ ቪዲዮዎች እናታችንንም ቤተልሔምንም አቅርበን እንደነበር ይታወሳል። ብዙዎቻችሁ አዲሱን ዓመት በሰላም በእርቅና በፍቅር እንዲጀምሩ ቃል ስታስገቡን ከጎናችን ሆናችሁም ስትናገሩ እንደነበራችሁ እናምናለን። ከዚህ አንጻር ሁለቱን ለማስማማት በይቅርታ ዘመንን ለመሻገር አዲስ ዓመትን አብረን ለማክበር ከቤታቸው ተገኝተናል። ፕሮግራማችንን እንድትከታተሉ በአክብሮት እንጠይቃለን። ሚልኪያስ ጌታቸው ነኝ። ጥሩ ጊዜ ይሁንላችሁ። እማማ እንኳን አደረሶት።
አሜን። አብረው እንኳን አደረሰን ልጄ።
ሰላም ኖት? እንዴት ነው አዲሱ ዓመት?
ሰላም እግዚአብሔር ይመስገን፣ ይመስገነው ለገብርኤል ተመስገን።
እንዴት እየተቀበሉት ነው?
ፈጣሪን አይክፋው ልጄ።
አዲሱን ዓመት እንዴት እየተቀበሉ ነው?
ይመስገነው ቆንጆ ነው። ሞልተዋል፣ ልጆች ሞልተውኛል። ፈጣሪን አይክፋ።
እማማ እንግዲህ ዛሬ ከቤቲ ጋር እርቅ ልናወርድ፣ እናትና ልጅ ተሆኖ መቼም የማይጣላ የማይጋጭ የለም።
አቤት።
አብሮ ሲኖር ብዙ ነገር ያለ ነው እና ለሰላም ለይቅርታ ነው የተገናኘ ነው እማማ።
እሺ ይቅር እላለሁ ጌታዬ፣ ይቅር ለገብርኤልም ለመድኃኔዓለምም ይቅር እላለሁ፣ ለእናንተም።
ቤቲ ለይቅርታ ነው የተገናኘ ነው።
ተሁሉም እለምናችሁ እንግዲህ ተሁሉም እለምናችሁ ገብቼ ተተኛው ስልክ አይጩህብኝ። ሌሊት ስልክ የማወራው ሰው አይተኛም እንቅልፍ፣ ሴትም ሆነ ወንድም ሆነ አይተኛም። እኔም በቤቴ ተኛለሁ።
እስከ 3 ሰዓት እስከ 2 ሰዓት ልጅቷ ጋር በልቼ ራቴን በልቼ ቁርሴን በልቼ እተኛለሁ ብዬ እመጣለሁ። ስልክ ይናገራል። እንዴት አድርገህ ትተኛለህ? ይሄንን አስተውልኝ፣ ይሄን አስተውልኝ፣ እተኛለሁ።
እሺ እንነግራለን።
በቃ እኔ ትቻለሁ። ይሄው
እናቴ በድዬሻለሁ፣ አጥፍቻለሁ። ከልብሽ ከአንጀትሽ እንዲምረኝ ፈጣሪ እንዲምረኝ ምሕረቱን እንዲልክልኝ ይቅር በይኝ፣ ይቅር በይኝ፣
ይቅር ይበልሽ፣ ይቅር ይበልሽ፣ ይቅር ይበልሽ፣ ይቅር ይበልሽ፣ ይቅር ይበልሽ፣ ይቅር ይበልሽ፣ ይቅር ይበልሽ። እሱ መድኃኔዓለም ይቅር ይበልሽ።
ትፊልኝ፣ ትፊልኝ፣ ይቅር በይኝ ከልብሽ ትፊልኝ፣ ይቅር በይኝ፣
መጀመሪያ ጠፋሽ ልጄ፣ ይቅር ይበልሽ፣ ይቅር ይበልሽ ገብርኤል። እኔ ሆዴ ሸር አያውቅም፣ ሆዴ ክፉ አያውቅም። ክፉ ሰራሽብኝ።
ይቅር በይኝ።
አዎ ክፉ ስለሰራሽ ነው። ይቅር ይቅር ይማርሽ፣ በቃ
አዎ ከአንጀትሽ ይማርሽ በይኝ።
ይማርሽ፣
ሕክምናም እንዲስተካከልልኝ ከልብሽ ይቅር በይኝ።
ይማርሽ፣ ይማርሽ፣
እንድድንና አብሬሽ እንድኖር ይቅር በይኝ።
ይማርሽ፣ ይማርሽ። Artificial ያመጣሽለት ዶሮ በጦሙ ያሰራሽለት መክተፋዬ ጦም የማይነካ ብላዬ ድስቴ ጦም የማይነካ ዶሮ ታላረርሽልኝ አልበላም ብለሽ አይገባሽው። የዛን ዕለት የተፋሁልሽ ይበቃሽ ነበረ። እናት ሆን ነበረ መክተፋዬ ጦም።
ይቅር በይኝ፣ ይቅር በይኝ፣ ይቅር በይኝ፣
ኧረ እኔ አልለብስም ልብስ ልብስ
እንዴ እማማ ተው እንጂ
ይቅር በይኝ።
አልብሻት
ይቅር እያሉ አይደለም?
እኔ ልብስ ሞልቶኛል። ያው ሬሳ ይመስላል ልብሴ።
ልብስ እኮ አይደለም፣ እውነት ነው
እርቅ እኮ በልብስ ነው።
ያሰራሽው ነው። ሳጥኔን ሰብረሽ የራያ ልብሴን ጥበቤን አበላሸሽው።
እኔ እገዛለታለሁ።
አይ ግድ የለም እኔ ፈጣሪን አይፈ ያው ሬሳ ይመስላል።
እማማ፣
ሳጥን ሶስት እዚህ ላይ አለ።
እውነት ነው
መሬት ያውልሻል የእኔ መቀበሪያ።
አሳይተውኛል እንዴ።
ይቅር ይበልሽ መድኃኔዓለም ይቅር ይበልሽ፣
እማማ። ተው አያውልቁ እንጂ ተው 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 እማማ እማማ።
ይቅር ይበልሽ።
ልጅ እኮ የሚያለብሰው ልብስ ስለጠፋ ሳይሆን ባህል ስለሆነ አክብሮት ስለሆነ ነው እናቴ።
አይደለም ልጄ፣ አይደለም ልጄ። እሺ የኔ ጌታ፣ እሺ ልጆቼ፣ እናንተስ ተናገራችሁ፣ እናንተስ ለእሷ መጣችሁ።
እሺ እናቴ፣ አሜን። እሺ
እኔ ደግሞ መድኃኔዓለም አለ፣ ገብርኤል አለ፣ ለእኔ ይመጣሉ። ስጋ ባልበሉኝ ይሄ የሚገማ ትላለች፣ ፊት ለፊቴ አትበላም፣ ለኋላ ነው። ይሄ ሁሉ በእጅሽ ነው የሰራሽው እንጂ ባፍሽ አይደለም የሰራሽው፣ በእጅሽ ነው። ይኸው እያወቅሽ አተላ ቆልቼ አተላ ተሸክሜ የኔ እናት ያሳደግኩሽን አዲስ አበባ ተወለድሽ።
እሺ። እንደው እማማ አሁን ሌላው ይቅርና ወደኋላ እንመለስና እንዲሁ እንደቆሙ ይመርቋት። ሕክምናም ጀምራለች።
አዎ
ይመርቁን ሁላችንንም።
ይርዳት አልኩ እኮ ይርዳት።
አዲስ ዓመት ነው መጪው፣ ሀገራችንን የሚመርቁ እናት ነው እኮ እርሶ ትልቅ ሰው ኖት።
ሀገራችንንማ መድኃኔዓለም የኔ ገብርኤል እግዚአብሔር እሳቱን ሰንሰለቱን ተኛ ላይ ያውርድ።
አሜን
ሰንሰለት ይዘው ነው የገቡብና ሰንሰለታቸውን ወደዛው ይዘው ይመለሱልን።
አዎ
ገብርኤል ይታረቀን፣ አገራችንን አማን ያርገው፣ ውሃችንን አማን ያርገው፣ ሰዎች ህፃኖቻችንን እንቅፋት አይንካብን፣ አማን ያርግልን።
አሜን አሜን
ሽማግሌውም ታገር አይጥፋ፣ ወጣቱም ታገር አይጥፋ፣ ይበርክትልኝ፣ ይለምልምልኝ።
አዎ።
አሜን እማማ
እንደሱ ነው የኔ እናት፣ እንደሱ ነው እንጂ እኔ ሆዴ ውስጥ ሸር የለም፣ ሸር አለ። እግዚአብሔር ይስጣችሁ፣ ተባረኩ፣ እደጉ።
አሜን።
ልጄ ይቅር ይበልሽ መድኃኔ ይቅር ይበልሽ የኔ ገብርኤል። እኔ እናትሽ ንጹሕ ነኝ። ልጆቼን ደብድቤ 10 ብትር እዚህ ተቀምጦ ክፉ የተናገሩ እንደሆነ መትቻቸው አሳደጉኝ፣ ያዙኝ። አንቺ ጡቴን ጠብተሽ አሳድገሽ ሜዳ ወጣሽኝ። ተመስገን ኑሪ፣ እግዚአብሔር ይስጥሽ።
እማማ በጣም እናመሰግናለን፣ እናመሰግናለን።
አቤት ተውኩኝ፣ ተውኩ። ሆዴ እኮ ሸር የለውም።
እውነት ነው እውነት ነው። የእናት ሆድ እኮ ቂም አይዝም።
ለምላስ እንኳን አልናገርም። ሆዴ ሸር ነው። ሙት እዋህ ነኝ፣ ከብት ነኝ። የከብት እምቧ ብዬ አልገባሁም እንጂ
መልካም። ስለዚህ ይኸው ህብስትም አለ ዳቦም እንቆርሳለን እንበላለን። አመት በዓል አይደል?
ቁረሱ እናንተ ቁረሱ። ለእኔ አመት ባሌ ነው።
እውነት ነው እውነት ነው።
አመት ባሌ ልጆቼ አሉ።
መልካም ጋሼ፣ እንደው ለርቀ ጎረቤቱንም አካባቢው ላይ ያለውንም ሰው እንፈልጋለን ስንል መጥተዋልና እንደው ብዙ ነገር ሞክረዋል እሳቸውም ብለውናል የሰፈሩም ወጣቶች። እስቲ እንደው ሀሳብ መልእክት ካለዎት አዲስ ዓመትም ስለሆነ መልእክቶን ያስተላልፉ።
አዎ በእርግጥ እውነት ነው። ዛሬ ለእኔ የተለየ ቀን ነው። ማለት ያው እንደ ጉርብትናዬም በወረዳም ያው በአካባቢ የተለያየ ኃላፊነትም ስላለብኝ በብዙ ለፍተናል። ያው ስነ ሴቶችና ህጻናት በጋራ ሆነን የወረዳ አመራሮችም ብዙ ጊዜ በዚህ ጉዳይ ላይ ለፍተናል። በእርግጥ አስታርቀናል። ለፍተናል ስልህ በከንቱ በቀረ መንገድ ሳይሆን ያው ካስታረቅን በኋላ እንደገና የሚፈጠሩ ችግሮች ነበሩ። ዛሬ ግን እዚህ ላይ ሲደርስ እኛም በእርግጥ አላወቅንም። እኛም ሚዲያ ስናይ ነው ነገሩን ያስደነገጠንና ይሄ ለምን ሆነ ብለን እኛም ያው እንደ ጎረቤትም የወቀስንበትም ጊዜ አለ። ምክንያቱም ለምን እንደዚህ ተፈጠረ እኛ እያለን ችግሩ መፈታት ሲገባው በሚል ብዙም የተናገርነው ነገር አለ። ስለዚህ አሁን ዛሬ እንዲህ አይነት ነገር ሆኖ እናትና ልጅ በዚህ አይነት መንገድ ታርቀው ሰላም ሲያወርዱ ያውም በ2014 ደርሰን ያው ጫፍ ላይ ነው ያለነው። ለአዲሱ ዓመት እንደዚህ አይነት እርቅ ሲፈጠር ለእናንተም የከበረ ምስጋና ያቀርባለሁ። እናታችንም እናቴ ናቸውም አያቴ ናቸውም ያሳደጉኝ ናቸውና ስለዚህ እንደ እናትም እንደ አያትም እናያቸዋለን። በጣም የምናከብራቸው እናት ናቸው፣ ቆንጥጠው ያሳደጉን። ስለዚህ ዛሬ በዚህ አይነት መንገድ እሺ ብለው ይቅርታ ሲያወርዱ ለልጃቸው፣ አንድ ልጃቸው ናት፣ እናውቃለን በደንብ እንዴት እንዳሳደጓትም እንዴት እንዳመጧትም እንዴት ከእሷ ጋር መከራ እንደበሉም እኛ እናውቃለን። ተሰድበዋል። እሳቸው እቺን ልጅ ሲያሳድጉ ተሰድበዋል። የተሰደቡበትም ምክንያት አለ። ልጠቅምሽ ሳይሆን የተለያየ ነገር ልትጠቀሚባት ነው ያመጣሻት እስከ መባል ነው የተደረሰውና ዛሬ እዚህ ላይ ደርሰው በእርግጥ ያው አንዳንዴ እግርና እግር ይጋጫል አይደለም፣ እናትና ልጅ እግርና እግር ይጋጫልና ስለዚህ ያው የእነሱ ነገር አደባባይ ወጣ ሰፋ እንጂ ያለ ነገር ነው፣ በየቤቱ ያለ ነገር ነውና በአጭር መቀጨት ሲገባው እዚህ መድረስም አልነበረበትም። አሁንም ለመልካም ነው። እናንተም እናመሰግናለን፣ እግዚአብሔር ይስጣችሁ። እናታችንም እግዚአብሔር ይስጣቸው። እሺ ማለታቸው የሰፈር ወጣቶችም የኮልፌ ወጣቶች በእውነት ከምንም በላይ ናቸው። ለተቸገረ የሚደርሱ በነገር ሁሉ ጣልቃ የሚገቡ ልጆች ናቸውና ከነሱ አያልፍም ነበረ ጉዳዩ። እነሱ ጋር ቢደርስ ከነሱ የሚያልፍ ነገር አልነበረምና ዛሬ ይሄንንም ማየት እንደገና እነሱ እሳቸውን አሳምነው እሺ እንዲሉ ሰላም እንዲወርድ ብዙ ጥረት አድርገው እዚህ ለማድረሳቸውም ለነሱም የከበረ ምስጋና አለኝ፣ ለእናንተም የከበረ ምስጋና አለኝ። ይሄ ነው የምለው። አመሰግናለሁ።
መልካም ጋሼ፣ በጣም እናመሰግናለን። ትልቅ ሰው አባት አሉ አጠገባችን፣ ህብስቱን ይቆርሱልናል። ማዕዱም ቀርቧል፣ እንቋደሳለን። ህብስቷን ይቁረስልን።
በአብ በወልድ በመንፈስ ቅዱስ ስም አሐዱ አምላክ አሜን።
እናመሰግናለን ጋሼ። መልካም ተመልካቾቻችን፣ ፕሮግራማችን እንደቀጠለ ነው። አጠገቤም ሌላ እንግዳ አለች። ከወረዳው የሴቶችና ህጻናት ጉዳይ ጽሕፈት ቤት ይመስለኛል ያለሽው። ራስሽንም አስተዋውቂልንና እስቲ የተወሰነ ሀሳብ እንጋራለን ካንቺ።
ያው እኔ ስሜ ስነወርቅ ታለማ እባላለሁ። የመጣሁት ከወረዳ 10 ሴቶችና ህጻናት ጽሕፈት ቤት ኃላፊ ነው። ያው ወይዘሮ ድማሜና ቤተልሔም እኔ ሁለቱንም ሳቃቸው በመጀመሪያ ደረጃ ወይዘሮ ድማሜን እዚህ ነዋሪ ሆነው አውቃለሁ። ከዛ በኋላ ከአረብ ተመልሳ እዚህ ተመለሰች ተብሎ ታማ ምናምን እያሉ የእሷ ጓደኞች ያቀርቡልኝ ነበረ እና እሷ ልጅ በየት ነው ማግኘት የምችል ምናምን እያልኩኝ ነበር። ከዛ በኋላ እሷ ራሷ እንደውም ቀጥታ ወደ እኔ መጣች። ወደ እኔ መጣ ሳያት በጣም ደንግጫለሁ። በሰዓቱ ያው ህመም አለ የዛኔ ነበር። ምንድን ነው ምናምን ስል የሁለቱ ግጭት ነው እያነሳች የነበረ። በቃ እንደዚህ እንደዚህ ሆኜ የሚለው ነገር ያው በፊት አሁን ስታነሱት የነበረው እዚህ ጋር መነሳትም ስለሌለበት በእርቅ ላይ ሌላ ነገር ማንሳት የለብንም፣ ሰላም ነገር ነው ማንሳት ያለብን። እሱን ነገር ለማስተካከል ብዙ ነገሮችን ከኮልፌ ወጣት ጋር ያሉትንም እነ ምትኩን ጠርቼ ማዘርንም አስጠርቼ እሷንም ያለውን ሁሉ ነገር ተነጋግረን እነሱም ተይ ታስተካከይ፣ ከዛ የሚመጣ አካል ብዙ ጊዜ ይናደዳሉ፣ ይበሳጫሉ። እውነቱንም ደግሞ ታማን የመጣች እዚህም ስትመጣ ደግሞ እንግዲህ የጠበቀችው ነገር ያላገኘችው ስለነበር ይመስለኛል። በጣም ሁሌ ማልቀስ ነው ማልቀስ ነው። ችግሮች በእንደዚህ አይነት ሁኔታ አይደለም መፈታት ያለበት። ችግሮች የምንፈታቸው ሁለቱን የመጀመሪያ ማግባባት ስራ መሰራት መቻል አለበት ብለን ሁለቱንም የማግባባት ስራ ሰራን። ግን በሰዓቱ አስታርቀን ያው አቶ ብርሃኑ የህጻናት መብትና ደህንነት ጥቃት ተከላካይ ኮሚቴ ላይ ናቸው ያሉ። እሳቸውን በመያዝ የሴቶችና ህጻናት የስራ ሂደት ኃላፊ የስራ ሂደት ባለሙያ ነበረን። እሱን ይዤ ገበየሁ ይባላል። እሱን ይዘን እስከ 3 ሰዓት ከምሽቱ 3 ሰዓት እንዲሁም ደግሞ የሻረ ጎልዴም ትባላለች። እሷን ሶስት ሆነን ከምሽቱ 3 ሰዓት ወይዘሮ ድማሜ ማናዬ ቤት የእህት ልጅ ባልሳሳት እሷ ጋ ነው። ሁለቱንም አስታርቀን አስማምተን ወጠን። ጠዋት ደግሞ ሌላ ነገር መጣ፣ ጸብ መጣ እንደገና። ከዛ በኋላ ምንድን ነው ስንል ከቤት ውጪ ነው ምናምን ሲባል ጠርቼ ማዘርንም ሳናገራቸው ምንድን ነው ያነሱት? ይህን ቃላት አንስተውታል። በእርግጥ ስልክ አታውራ፣ ሌሊት ላይ ስልክ አታውራ። እሷን በምናናግራት ሰዓት ደግሞ ከውጭ ሀገር የሚልኩልኝ የማገኛቸው ሌሊት ነው። ማዘርም 6 ሰዓት አምሽታ ነው የምትገባ። እሷንም ለመጠበቅ አመሻለሁ፣ ቁጭ ብዬ አልተኛም። ስለዚህ ስልክም የማናግር ያ እነሱ እንዲሰጡ ብር እንዲልኩልኝ እያየሽ የምበላው የምጠጣው ነገር የለም፣ አንቺ ከምታደርጊልኝ ውጭ። እና የኮልፌ ወጣትም ማን ነው እንትን አልኩኝ፣ በተደጋጋሚ እነሱን ጨምሬ አስቸገርኩኝ። ያው ያለው ነገር ሁሉም ሲነሳ የነበረው ነገር እንዳለ ሆኖ እሱን ነገር እንዴት ላድርግ፣ እኔ የምበላው አጣሁ ምናምን ነው ሁሌ ታለቅስ የነበር። እውነት ነው፣ የውጭ ሀገር ስልኮች ሌሊት ነው የምናናገር የምናገኛቸው፣ ግን ወጦ ለማናገር ደግሞ ሰፈሩ ትንሽ እንደምታዩት ከባድ ነው፣ ግቢ አይደለም ያለው ነገር ትንሽ ይከብዳል። ስለዚህ እሱ ችግር ተፈጠረባት፣ ይህን ነገር ለማስተካከል በቃ ትውጣልኝ ሲሉ ወደ ክፍለ ከተማ እንዲደርስ የማድረግ ስራ ሰራን። ክፍለ ከተማ 18 አመት አይደለም 40 አመትም ቢሞላት ይቺ ልጅ አረብ ሀገር ተሰዳ ቆይታ የመጣች፣ በዛውም ደግሞ የነበረው ነገር ብዙ ነገር ያጣች ልጅ ናት። አብረው ተስማምተው ተግባብተው ነው መኖር መቻል ያለባቸው ተብሎ ተወስኖ ወደዚህ ተመጣ። እንደገና ሁለተኛ ደግሞ ይህንን እርቅ ደግሞ ገባን ለማስታረቅ ደግሞ ይህንንም ሞከርን፣ አስታረቅን። ግን አሁንም እኔ እዚህ ጋር ማስቀመጥ የምፈልገው ነገር በሁለቱ መሀል እናትና ልጅ አይጋጭም አይባልም፣ ይጋጫል። ጉልቻና ጉልቻ ይጋጫል። ሶስተኛ ወገን ግን እኔ አሁን በሁለቱ መሀል የምለምናቸው በቃ ያስወጡና እኔ ትርፏ እናቴ ናት፣ እኔ ትርፌ ልጄ ነች። በቃ ይሄ ነው መታሰብ መቻል ያለበት። እኔ እውነቴን ነው የምናገር። ተጣልተው እንኳን እናቷን የእውነት እኔ እዚህ ጋር ያው ኃላፊ ነኝ።
አደባባይ ተምታወጣኝ አትከለክልም። አንቺ አጠገቧ ነሽ።
ማዘርዬ ቆይ የሆነ ነገር ከሆነ ታለቅሳለች። ስለ እናቷ ማንም ምንም እንዲናገር አትፈልግም። ራሷን ብትናገር እንጂ ሌላ ሰው እንዲናገርባት አትፈልግም። ይሄ የእውነቴን ነው የምናገር። ግን ማንም አካል ሰው ሲርበው ሲጠማው የሆነ ነገር ሊመጣ ይችላል። አሁን ይሄ ችግር እዚህ ጋም እኔ በመድረሱ ችግር አለው አልልም። ሲደርስ ግን እናት ምናምን ከመነሳት ያለው ችግር ብቻ ተነስቶ የሚቀርብበት ሁኔታ ቢኖር መልካም ነበር። ለምን ለመልካም ነገር ስለሆነ መልካም ነገር ስለሆነ ሁላችንም እየፈለግን ያለን ይሄ ነገር የሚስተካከልበት ሁኔታ ቢኖር አሪፍ ነበረ። ያው ይሄ ቀረበም አልቀረበም ምንም እኔ የሚፈጥረው ነገር አለ አልልም። መስተካከል የሚችለው ዋናው የዛሬዋ ቀን ማስተካከል ትችላለች ይሄን ችግር፣ የዛሬዋ ቀን ይሄን ሰላም ማውረድ ይቻላል። እውነት ለመናገር የወረዳው አጠቃላይ አመራር ብል ይሻላል። ለሽብሬ ማን ለቤቲ የማያዝን የማያግዝ ያው በአቅሙ ደረጃ ያለውን ነገር የማያደርግ ነገር የለም። ግን ሰው ሰጥቶት አይደለም የሰው ልጅ። እኛ አሁን ወረዳ ላይ እንዲህ ሰፊ የተረፈረፈ ነገር የለም እኛ ጋር። ያው የተለያዩ NGO ዎችን ባለሀብቶችን እነሱን ስናገኝ ነው እና በዓል እንዲህ ነገር ሲመጣ ነው የሆነች ነገር እርዳታም ሆነ የተለያየ ነገር የምናደርገው።
ከመንግስት በጀትም እንደሆነ
ከመንግስት በጀትም ስለሆነ እንደዚህ እንደናንተ አይነት ሰው ስናገኝ ደስ ይለናል። ለምን ለኢትዮጵያ ሕዝብ ሁሉም ነገር ይደርሳል፣ ካለው ሰው ያካፍላል፣ ለተጎዳ ለተበደለ ይደርሳል። ይሄን መልካም ስራ ይሄን መልካም ነገር በጣም አመሰግናለሁ። ሳላመሰግናችሁም አላልፍም። ጥሩ ነው ይሄ ነገር መቀጠል መቻል አለበት። ነገር ግን አሁንም አስምሬ የማልፈው ሶስተኛ ወገንን መውጣት መቻል አለበት። እንደኔ የራሴ አስተያየትና አመለካከት ነው።
መልካም ተመልካቾቻችን፣ እንግዲህ እኛም የፈለግነው ይሄን ነበረ። በርካታ ተመልካቾች ሀሳቦችን በሀሳብ መስጫ ሳጥን ላይ ስታስቀምጡልን ነበር። አብረው ብናያቸው በአመት በዓልን አብረው ቢያከብሩ እናትና ልጅ ናቸው ሲባልም ነበር እና ከዛም አንጻር እንግዲህ ዛሬ ላይ እንዲህ ተገናኝተናል። አመት በዓልን ልናከብር ጎረቤትም ከበብ አድርጎ ደመቅ ብሏል ቤቱ። በዚህ መንፈስ አመት በዓልን የምናከብር ነው የሚሆነው። ቤቲ መልእክት ካለሽ፣ ሀሳብ ካለሽ፣ እናትሽንም የምትያቸው ነገር ካለ።
ያው እኔ በቅድሚያ መናገር የምፈልገው ለፈጠረኝ ፈጣሪ ለእሱ ማመስገን ነው የምፈልገው። እግዚአብሔር የሚሳነው ነገር የለም። ያው አንደኛ የህመሜን ምክንያት እሱን እንዲመራኝ ወደ አምላኬም ወደ እሱ ምጸልየው ይህንን ነው ቅድሚያ። በመቀጠል ያው እሷንም ምንም ቢሆን አሳድጋኛለች፣ ለዚሁ ላብቅታኛለች። ከልቧ ከአንጀቷ ይቅር እንድትለኝና ምህረትን አግኝቼ ወደ ሕክምና እግዚአብሔር እንዲረዳኝ ይህንን ተማጽኛታለሁ። ሁሉ በመቀጠል ደግሞ ለመላው በአረቡ ሀገር ላሉት፣ በአውሮፓ ላሉት፣ ለኢትዮጵያ በአዲስ አበባም ላሉት እንኳን አደረሳችሁ ማለት እፈልጋለሁ። እከሌ እከሌ ብዬ መጥቀስንም አልፈልግም። ከምንም በላይ ግን ከምንም በላይ ለእኔ ከኔ ጋር የቆመች ከጎኔ ሰብለ በአሜሪካን ያለችው እድሜዋን ጤናዋን ከነ ቤተሰቧ እግዚአብሔር አሁንም ጨርሶ ጨርሶ ይባርካት። እግዚአብሔር ይባርክልኝና እግዚአብሔር ይስጥልኝ ነው የምለው። ከምንም በላይ በገንዘብ ብቻ ሳይሆን ከጎን የሆናችሁ ያጽናናችሁኝም እህቶቼ፣ ወንድሞቼ እንዲሁም በአረብ ሀገር ላላችሁ፣ በአውሮፓም ላላችሁ፣ በኢትዮጵያም ላላችሁ ከጎን የሆናችሁ እንዲሁም ላለበሽኝ አሜሪካ ላለሽው እህቴም እዚህም አዲስ አበባ ውስጥ ያሉት እናቷን እድሜና ጤና ይስጥልኝ። በጣም አመሰግናለሁ። ለእናንተ መልካም አዲስ አመት እላለሁ። እግዚአብሔር ጨርሶ ጨርሶ ይስጣችሁ። ያው እንግዲህ ከእግዚአብሔር ፍቃዳ ሕክምናዬን ጀምሬያለሁ። በእናንተ ብርታት በእናንተ ኃይል ያው አሁን መስከረም 10 ላይ ውጤቴን አውቄ ወደሚሄደው step እሄዳለሁ እላለሁ። በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ይህን እላለሁ። ሚኪዬ እናንተንም ሚዲያውንም ከምንም በላይ ደግሞ እጅግ በጣም ይሁዋ ሚዲያን ማመስገን እፈልጋለሁ። እጅግ በጣም በጣም እግዚአብሔር ያክብርልኝ። እግዚአብሔር እድሜና ጤና ይስጣችሁ። እውነት ለወገን ደራሽ ነውና እግዚአብሔር አሁንም ባላችሁ ላይ ነገር ጨምሮ ይስጣችሁ። እንትንንም ምንድነው የጎዳና ሻወርን ያሬድ ከምንም በላይ ሰላም ፍካት ሁላችሁንም ቤይሩት ላላችሁ፣ መላው ቤይሩት ላላችሁ፣ አረብ ሀገር፣ አውሮፓው በየትኛውም ቦታ ላላችሁ እግዚአብሔር አሁንም ከጎኔ እንደቆማችሁ እሱ ቸሩ መድኃኔዓለም ይስጥልኝ። አመሰግናለሁ በጣም።
መልካም፣ በጣም እናመሰግናለን። ምስጋና ክብር አይነካም። ያቺ የጎደለች ቀን ስታልፍ በጎደለችበት ቦታ ላይ ለሞሉ ወገኖች በሙሉ ምስጋና ያስፈልጋል። እናታችን ምርቃታቸውን ሰጥተውናል። ለሀገራችን ሰላም ተመኝተዋል። ይቅር ተባብለናል። አዲሱን ዓመት በይቅርታ ጀምረናል። ከዛ ውጪ ማማ የኮልፌ ልጆች አሉ እያሉ ነው ያሉት። እውነት ነው። የኮልፌ ልጆች በጣም ብዙ ስራ የሚሰሩ ልጆች እንደሆኑ እናውቃለን። እዚህ አካባቢ ብዙ የተቸገሩ ወገኖች አሉ።
መርቅልኝ እነሱን።
ይመረቁ አይደለም?
አዎ ይመረቁልኝ፣ ይኖሩልኝ፣ እንቅፋት አይንካብኝ እና መድኃኔዓለም ሺህ ያርግልኝ ልጆቼ፣ እንቅፋት አይንካብኝ፣ ይበርክቱልኝ።
እሺ። አሁን ምርቃቱን እንመርቅ። ይኸው እነዚህ ወጣቶች አሉ አብረው።
ክፉ ለእነሱ የመጣው ለራሱ ለባለቤቱ ላመጣው ይመልስለት። ልጆቼ ውሎ ይግቡ፣ እንቅፋት አይንካብኝ። እኔ የኮልፌ ልጅ እኔ የወለድኩ ነው እንጂ ባዳ የወለደው አይመስልም። እመስገነው ቡና አይጠማኝ፣ እንጀራ አይርበኝ፣ ተመስገን። ስጋ አምረኝ። አመት በዓል ስመጣ እንደ ወንድ መደብ ይገባልኛል። አሁንም ሺህ ያርግልኝ፣ ይኑሩልኝ።
አሜን አሜን እናታችን፣ አሜን እናታችን። በዚህ አጋጣሚ ማማ ከኮልፌ በጣም ወደ ውጭ ሀገር የወጡ ብዙ ወጣቶች አሉ። አሜሪካን፣ አውሮፓ ሀገር ያሉ የኮልፌ ልጆች ናቸው። የማማን ቆንጥጫ ቀምሰን ነው እዚህ የደረስነው ብለውናል። እሳቸውን የምናገዝበት መንገድ ይመቻች ብለዋል። ብዙ ዓለም ላይ ያሉ ወገኖች እና ቀደም ባንክ book ኡንም ያነሳ ነው ፎቶ አንስተን እዚህ ሚዲያ ላይ ለማውጣት ነው። Screen ላይ የባንክ account ቁጥራቸው አለ። የማማ ነው። መጦር ለምትፈልጉ ከዚህ በፊትም ያገኛችሁን የኮልፌ ልጆች ያላችሁ ከያላችሁበት ዓለም ለማማ የሚሆኑ ጉዳዮችን ድጋፍን ማድረግ ለምትፈልጉ screen ላይ ያለ የባንክ አካውንታቸው በዛ ማገዝ ይቻላል።
ገብርኤል ይጠብቅልኝ። እኔም ተርፌያለሁ።
አብሮነታችሁን መግለጽ ይቻላል። ያደጋችሁበትንም እጅ መጦር ይቻላል።
አሁንም
ምንድን ነው ያው የእርቅ ትንሽ የለውም። እኔ አሁን ቤቲ ጋ ነው የምመጣው። ቤቲ ጋ ስመጣ ምንድን ነው ከዚህ በኋላ እናቴ ልብሷን እያጠብኩ፣ እግሯን እያጠብኩ፣ ያለባትን ገላዋን እያጠብኩ፣ ያለባትን ችግር በጋራ እየተነጋገርን እንኖራለን። ከዚህ በኋላ መጥፎ ነገር በእኛ ውስጥ አይሰማም፣ ሶስተኛ ወገን በእኛ ውስጥ አይገባም ብላ ቃል እንድትገባ ነው እኔ የፈለግኩት። ይሄ ነው። ይህን በዚህ መንገድ እንድትሄድ ነው የፈለግኩት።
ቤት ያዳምጥሻል አይደል?
አዎ፣ እኔ ያው ከምንም በላይ ጎረቤት የተናገረውን ነገር በተግባርና በማሳየት አደርጋለሁ። ቃል እገባለሁ በሰማይ በምድር ችግር የለም። እንደ እናቴ እንደ ሁሉም ነገር አይቼ ያው እንዳለው ሌላ ወገን ባይገባ በመሀላችን ሰው ባትከት ደስ ይለኛል። ይህንን ከማድረግ ወደ ኋላ አልልም፣ አደርገዋለሁ።
ከዚህ ቀደም በነበሩን ቪዲዮዎች ላይ ሀሳቦች በዚህ መልኩ ተንጸባርቀው እንደነበር እናስታውሳለን። በዚህ አጋጣሚ እኛም ሳናመሰግን የማናልፈው ከካሜራ በስተጀርባ ናቸው ይታዩኛል የኮልፌ ወጣቶች አመት በዓል ጊዜያቸውን እንኳን የአመት በዓል ስራቸውን ትተው ነው ለዚህ እርቅ ደፋ ቀና ሲሉ የነበሩት። ብዙ ሰዓታቸውን መስዋዕት አድርገዋል። ወጣቶች ናቸው። ሰርተው ሮጠው ለቤተሰቦቻቸው እንካችሁ የሚሉበትን ጊዜ ነው ያባከኑት። በጣም እጅግ አድርገን እናመሰግናለን እናንተንም በዚህ አጋጣሚ። ከዚህ በኋላም ብዙ ስራዎችን ከእናንተ ጋር እንደዚህ እንሰራለን። እዮሃ ሚዲያ በዚህ የበጎ ስራዎች ላይ የሚሳተፉ ወጣቶችን እናበረታታለን። ፈጣሪ ከእናንተ ጋር ይሁን፣ ከመልካሙ ቦታ አትጉደሉ ብለን እንመርቃለን። እንግዲህ ወጣትም ልጅም በሆነ
እኔ በጣም እዮሃ ሚዲያን ሳላመሰግን ማለፍ ስለማልፈልግ ነው። እንዲሁም ደግሞ የተከፉ የተበደሉ ከአረብ ሀገር መጥተው ስንት ችግር የደረሰባቸውን ሴቶች፣ ወጣት እህቶቻችንን፣ ልጆቻችንን እንዲህ ችግራችሁ ምንድን ነው እየተባለ እየተንኳኳ ተኬዶ እየሰራችሁት ያላችሁት ነገር መልካም ነው። በቃ ይሄ ይቀጥል ይበል የሚባል ነገር ስለሆነ ማለት ነው። ይህን ነገር እንዲሁም ደግሞ ሰው አጠው የሚያገናኛቸው አጠው ቤት ውስጥ ተዘግቶባቸው ያሉም እንዳሉ ሁሉ እነሱንም እያጠያየቃችሁ የምትጠይቁበት ሁኔታ እና ችግር እንደዚህ እያገናኛችሁ የሚፈታበት ሁኔታ ቢቀጥል የማለት ነው። ሌላው አመሰግናለሁ።
ኧረ አትደርስም ና።
ነይ አንቺ እኔ ጋር፣ እሱ ልጁ ይቀመጥ፣ እኔ ጋር ነይ፣ ነይ እኔ ጋር እዚህ ነይ አንቺ።
በገብርኤል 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 በገብርኤል።
ኧረ እማማ በገብርኤል ይኸው።
ልጄ ምን ነው ተሻሚ? ውይ ለካ ተዛ
አረጀሽ በቃ።
ኑሩልኝ።
አሜን አሜን።
አመት አመት ያድርሳችሁ። የምትበሉ የምትጠጡ አትጡ፣ የምትልኩ አትጡ፣ የምታገኙ አትጡ። ጤና ይስጣችሁ።
አሜን።
ክፉ ይሰውራችሁ። ልጆቼ ተባረኩ።
እማማ እንግዲህ አመት አመት ያደርስልን።
አሜን።
የዛሬ አመት በሰላም በጤና እድሜ ከጤና ይስጦት እርሶንም።
አሜን።
እንደው እኔ በልጅ አንደበቴ እንዳልመርቅ ግን እርሶ እንደው መዝጊያ መርቀውን ይኸው በልተናል ጠጥተናል፣ ከቤትዎት ከጓዳዎት ገብተን
አሜን። የኔ ጌታ
ይመርቁንና እኛም እንሂድ እንግዲህ።
እናንተም በሰላም ግቡ፣ በዓለም ቤት ግቡ፣ ጤነኛ ሁኑ፣ እንቅፋት አይንካችሁ፣ ደህና ሁኑልኝ። እድሜ ይስጥልኝ።
እማማ አሁን ብዙ ኢትዮጵያኖች አሉ አይደል? ዓለም ላይ በተለያየ ዓለም ሀገራት ያሉ እነሱንም ይመርቋቸው ለሀገራችሁ ብቁ በሉ።
አዎ አዎ፣ ለሀገራቸው ነው እኮ እየመረኩ ነው። እኔ አቦዬ በራፍ ሄድና በሰላም አግባልን፣ ይሄንን ሰንሰለት ፍታን ጌታዬ፣ በሰላም አግባን፣ በሰላም አውጣን፣ እንቅፋት አታስነካ እላለሁ።
እም፣
ዛሬም ሄጃለሁ። እኔ በቀን በቀን ጠዋት ጠዋት ሄጄ እዛ ተሳልሜ ትንሽ ተኝቼ እዛው ተነጋግሬ እመጣለሁ። የእኔ ጌታ አሸንፎ ይግቡልኝ፣ ጤነኛ ይሁኑልኝ፣
እውነት።
አሜን።
አብዳሯ ትቁምላቸው፣ እንቅፋታ አስከካ። ድሮ ሰማሽ ልጄ፣ በአባታችሁ ባለው ጊዜ አንድ ሰው የተመታ እንደውም ፈጥኖ ደራሽ ሲሄድ ውይ ፈጥኖ አንዱ የሞተ እንደውም ምን ነካው እንል ነበር። የአሁኑ እንዲህ ያለውን ውሃ ጨምሮ ያቀዝቅዝልን እሳቱን። እግዚአብሔር ተላችን ያንሳ፣ ጤና ይስጠው። ለመጣውም በሰላም አገሩን ሰላም ያርግልን። እናንተም እደጉ፣ ተባረኩ። መድኃኔዓለም እንቅፋቱን ተላችሁ ያንሳ፣ በሽታውንም ይሄ በጆሮ የሰማንን ተኛ ላይ ያንሳልን።
አሜን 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 አሜን።
እናንተም ደህና ሁኑ፣ በሰላም ግቡ። እግዚአብሔር ይስጥልን።
መልካም ተመልካቾቻችን፣ እንግዲህ ይህንን የመሰለ ፕሮግራም ይህንን የመሰለ የበዓል ቆይታ አድርገናል። ሰው በበዓላት የኢትዮጵያውያን አንዱ መገለጫችን ነው። በዓል ወቅት ላይ ያለው ከሌለው ጋር ተጋርቶ ከጎረቤት ተጠራርቶ መብላት መጠጣት፣ ጨዋታ ሳቅ ጨዋቱ እንደዚህ ደምቆ ማሳለፍን ባህላችን ነውና እኛም እንግዲህ እንደ ኢትዮጵያ ባህላችን እንደ ኢትዮጵያ ወጋችን የእዮሃ ሚዲያ ክሩ እዚህ ቤት ተገኝተናል። ዶሮ ሰርተን ለእናታችን ይዘን መተን ህብስትም እንዲቆርሱልን አድርገን አብረናቸው አመት በዓልን አክብረናል። እጅግ አድርገን እናመሰግናለን። ክቡራትና ክቡራን የእዮሃ ሚዲያ ቤተሰቦቻችን በያላችሁበት የዓለም ጫፍ አመቱ የሰላም የጤና የፍቅር የምንከባበርበት ሰላምና አንድነትን በቤታችን የሚሰፍንበት እንዲሆን ነው የምንመኘው። እዮሃ ሚዲያ የመስከረም 1 ፕሮግራማችን እንዲህ ባለው ሁኔታ ተጠናቋል።
አሜን
የበዓል ልዩ ዝግጅታችን ይህን ይመስል ነበረ። በያላችሁበት መልካም በዓል እንዲሆንላችሁ ነው የምንመኘው። መላው የእዮሃ ሚዲያ ስቱዲዮ ባልደረቦች ከካሜራ በስተጀርባ ይህንን ምስል ከእናንተ ጋር እንዲደርስ አድርገዋል።
አሜን
ሚልኪያስ ጌታቸው ፕሮግራሙን ወደ እናንተ አድርሻለሁ። ለመላው የኮልፌ ወጣቶች በሙሉ ምስጋናችን ይድረስ እንላለን።
አሜን።
ለቤተልሔም ድጋፍ ላደረጋችሁ ሁሉ በወጣ ይተካ፣ ለማማም እንዲሁ የምትደግፉ ሁሉ በወጣ ይተካ፣ ፈጣሪ በሰጣችሁ ልክ ይስጣችሁ እንላለን። መልካም በዓል ይሁንላችሁ። አመቱ የሰላም ይሁንልን። የዛሬን አበቃን። ፈጣሪ ሀገራችንና ሕዝቦቿን አብዝቶ ይጠብቅልን።
አሜን።
አገሩ የወጣ አገሩ እስኪመለስ ቢጭኑት አህያ ቢለግሙት ፈረስ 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 ፈረስ።
የስደት ህይወት እጅግ አስከፊና ውስብስብ እንደሆነ እሙን ነው። በዚህ በአስከፊና በውስብስቡ የስደት ዓለም ላይ ታዲያ ክቡሩን የሰው ልጅ ህይወት እስከ መንጠቅ የሚደርሱ የህይወት ውጣ ውረዶች ይከሰታሉ። መቼም ስለ ስደት ህይወት እንቆቅልሽና ውጣ ውረድ በተለይም በባህር ማዶ ለምትገኙ ተመልካቾቻችን ማብራራት ለቀባሪው እንደ ማርዳት ይቆጠራል። እዮሃ ሚዲያ በተለያዩ መርሃ ግብሮች ላይ የምናዘጋጃቸውን ፕሮግራሞች በመከታተል የእናንተ የተመልካቾቻችን ሚና ከፍተኛ ነው። በባህር ማዶ ያላችሁ ኢትዮጵያውያንና ኤርትራውያን ተመልካቾቻችን ደግሞ ፕሮግራሞቻችንን ከመከታተል ባሻገር በእዮሃ ሰው መርሃ ግብራችን ላይ ለሚቀርቡ ባለታሪኮቻችን የድጋፍ እጆቻችሁን በመቸር ከፍተኛ ሚና ትጫወታላችሁ። ለነዚህ ለተቸገሩ ወገኖቻችን የድጋፍ እጆቻችሁን ስትቸሩ እናንተ የተመቻቸ የህይወት ጎዳና ላይ ሳትሆኑ ከቤተሰቦቻችሁ አፍ ቀንሳችሁ ለተቸገሩ ወገኖቻችሁ አለው ከጎን ብላችሁ ከፊት ትቆማላችሁ። ይህንን ስናይ በስደት ላይ ላሉ ወገኖቻችን አፍ ሊሆን የሚችል ፕሮግራም መስራት ታሰብን። ለመሆኑ እናንተ የአገሬ ልጆች ወዴት ናችሁ? አፍሪካ፣ አውሮፓ፣ አሜሪካ ወይስ የአረቡ ዓለም ላይ? ከየት ተነስታችሁ መዳረሻቸውንስ የት አደረጋችሁ? በየትኛው የህይወት ውጣ ውረዶች ውስጥ አለፋችሁ? አሁንስ ምን ላይ ትገኛላችሁ? ልንሰማችሁም ልናሰማችሁም ተዘጋጅተናል። የእኔ ታሪክ ያስተምራል ብላችሁ ካሰባችሁ እዚህ ስክሪኑ ላይ በሚሄደው ስልክ ቁጥር መመዝገብ ትችላላችሁ። የስደት ጉዞ በቃኝ ብላችሁ የያዛችኋትን ጥሪት ቋጥራችሁ ሲከፋም በባዶ እጃችሁ ወደ አሳደገቻችሁ ወደ እናት ሀገራችሁ የተመለሳችሁ ወገኖቻችንም ይህ ፕሮግራም ከእናንተ ጋርም ይሰራል። መዲናችን አዲስ አበባ ላይ ላላችሁ በዮሃ ሚዲያ ስቱዲዮ ጋብዘናችሁ፣ በክልል ከተሞች ደግሞ ካላችሁ ያላችሁበት ቦታ ድረስ መጥተን የእናንተንም ታሪክ ልንጋራም ልናጋራም ተዘጋጅተናል። ስክሪኑ ላይ በሚሄደው የስልክ ቁጥር ላይ በመደወል መመዝገብ ትችላላችሁ። እናንተ ታሪካችሁን ልታካፍሉ ስትወዱ በዚህ ስልክ ቁጥር ተመዝገቡ። እኛ ያላችሁበት ቦታ ድረስ እንመጣለን።